እነዚህ ነገሮች የዓለማችን የጀርባ አጥንት ናቸው። ለእያንዳንዱ ማህበረሰብ ወይም ለእያንዳንዱ ዜጋ በጣም ጠቃሚ ወሳኝ ነገሮች ናቸው። ለዓለማችን ደግሞ የእድገት መሰረት ናቸው። ሁሉም ነገር በእነዚህ ውስጥ አለ። ሁሉም እንቅስቃሴ በእነዚህ ውስጥ አለ። ስለዚህ እነዚህ እነማን ናቸው? ከመናገሬ በፊት ለቻናሉ አዲስ የሆናችሁ subscribe አድርጉ። ቪዲዮውንም like እያደረጋችሁ ለሌሎች ሰዎች ደግሞ እንዲደርስ share አድርጉ። በሌሎች ሚዲያዎች እንዲደርስ ማለት ነው። በፌስቡክ፣ በትዊተር፣ ኢንስታግራም ባላችሁ share አድርጉት። ከዛ በተጨማሪ ደግሞ ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ወደ ቀጣይ ቪዲዮ ሊሆን የሚችለው ያለን የሞባይል ወይም ዲጂታል ካሜራ ነው ማለት ነው። ዲጂታል ካሜራ ወይም ሞባይል ካለን funny መሆን እንችላለን ወይ ደስተኛ መሆን እንችላለን። ይህን ስላችሁ ደግሞ ፍጹም ሳይሆን እንደው ለ recreation ወይ ለመዝናኛ ያክል ማለት ነው። እሱም ለምን እንዳልኩ ልንገራችሁ። ካሜራ የምናያቸውን ስውር ነገሮች በሙሉ የሚያሳየን፣ የዓለማችንን ድብቅ ነገሮች፣ የሚታዩ ነገሮችን በሙሉ ለትውልዱ የሚተላለፍበት፣ ለ generation ኑ የሚተላለፍበት፣ ከትውልድ ወደ ትውልድ በ data መልክ ወይ በሶፍትዌር መልክ ተቀምጦ የሚተላለፍበት መንገድ ነው። ያ ማለት በካሜራ ተነስቶ ያ ነገር በፋይል መልክ ተዘጋጅቶ ተቀምጦ የሚተላለፍበት መንገድ ነው። ስለዚህ ካሜራ ካለን ብዙ ነገራችን የራሳችንን በዚህ ምድር ስንኖር አንዱ እና ወሳኙ ነገር የራሳችንን life ማሳለፍ ስለሆነ ያንን life ኣችን ደግሞ የምናስታውስበት ወይም ለልጆቻችን ወይ ለልጅ ልጆቻችን የምናስተላልፍበት መንገድ ስለሆነ life style ኣችንን የምናሳይበት፣ ሌሎች ነገሮችን የምናስተምርበት፣ እውቀታችን የምናካፍልበት መንገድ ስለሆነ ስለዚህ ካሜራ ያስፈልገናል ማለት ነው። ካሜራ የግዴታ ሁሉም ሰው ሊኖረው ይገባል ብዬ አምናለሁኝ። ምክንያቱም ሰው ለመዝናናትም ብዙ ነገርም ለማድረግ ሲል የሚያደርጋቸውን እያንዳንዱ activity ዎች ወይ ተግባሮች በካሜራ ማስቀመጥ ይችላል፣ ለትውልድ ማስተላለፍ ይችላል ማለት ነው። ቀጣይ ነገሩ ካሜራ ካለን ምንድነው ማድረግ የምንችለው ማለት ነው? በካሜራ ያዘጋጀናቸውን ነገሮች በተዋበና በአማረ መልክ አድርገን ደግሞ አቀናብረን ለትውልዱ ማስተላለፍ ስላለብን video editing የሚባል software skill አለ። እሱን ማወቅ ይጠበቅብናል ማለት ነው። እሱን እንዴት ነው የምናውቀው ማለት ነው? እያንዳንዳችን የማወቅ ፍላጎት ካለን፣ ጉጉቱ ካለን ዩቲዩብ ላይ ወይም የተለያዩ social media ዎች ላይ እየተጫኑ አሉ። እነሱን በማየት፣ በመከታተል፣ ሶፍትዌሮችን በመማር፣ በግልም ከሆነ ethically በመማር ሊሆን ይችላል። Manually ደግሞ እንደዚሁ ቪዲዮዎችን በማየት ሊሆን ይችላል። Skill መውሰድ እንችላለን ማለት ነው። ይሄ ደግሞ በጣም ቀላል ነው ለአዲሱ generation ወይም ትውልድ፣ ለሰለጠነው ዓለም ቀላልም ነገር ስለሆነ ባሉት ቴክኖሎጂዎች፣ ያሉትን ቴክኖሎጂዎች ተጠቅመን መስራት እንችላለን ማለት ነው። እሺ፣ ሶስተኛ ነገር ደግሞ ምንድን ነው? እነዚህን ካቀናበርን እና ካዘጋጀን በኋላ ምንድን ነው የምናደርገው? ወደ ዩቲዩብ ቻናል ነው ማለት ነው። ዩቲዩብ ቻናል ወይ social media፣ የራሳችን social media create ማድረግ አለብን ማለት ነው። Create እናደርጋለን። ፌስቡክ ሊሆን ይችላል፣ ትዊተር፣ ኢንስታግራም ሊሆን ይችላል፣ ቲክቶክም ለበጎ ነገር ከሆነ ማለት ነው። እነዚህ መጥፎ ነገር ወይም ማስመሰል ነገር ሳይሆን really የራሳችን life time የምናስተላልፍ ከሆነ social media ዎችን ሙሉ ሊኖሩን ይችላሉ ማለት ነው። እነሱንም ስንከፍታቸው ምንም የሚያስወጣን አቀበት ቁልቁለት የለም። በቀላሉ መክፈት እንችላለን፣ በቀላሉ መጠቀም እንችላለን። ስለዚህ ያን ያቀናበርን ያዘጋጀነውን ነገር በእነዚህ በ social media ዎች ለሰዎች፣ ለዓለም ማስተላለፍ እንችላለን ማለት ነው። ስለዚህ እነዚህን ካስተላለፍን አራተኛ ነገር ምንድን ነው የሚሆነው ማለት ነው? እነዚህ የምናስተላልፍበት እንደዚህ አድርገን ከጨረስን በኋላ፣ ዩቲዩብ ከገባን በኋላ upload ስናደርግ የምንጠቀመው ኔትወርክ ያስፈልገናል ማለት ነው። ኔትወርክ ደግሞ ዋይፋይ ነው። ብዙ ሰዎች ላያገኙት ይችላሉ፣ ግን አሁን ላይ wireless ነገሮችም ብዙ ስላሉ እነሱን መጠቀም እንችላለን። በቀላሉ መጠቀም እንችላለን። ስለዚህ እነሱን መውሰድ እንችላለን፣ መግዛት እንችላለን ከኢትዮ ቴሌኮም ማለት ነው። ሌሎች ድርጅቶችም ካሉ ከሌሎች ድርጅቶች ማለት ነው። ስለዚህ እነሱን እንወስዳለን፣ ከዛ upload እናደርጋለን ማለት ነው። ከዛ በኋላ ይህንን ካልኳችሁ እነዚህ የሰራናቸው ነገሮች በሙሉ ለእኛ ምን ጥቅም አላቸው ብለን ስናይ አንደኛ እንደ መዝናኛነት እንጠቀምባቸዋለን። ማለት በዚህ ዓለም ስንኖር እንደነገርኳችሁ እኛ በራሳችን የራሳችንን ሕይወት satisfy አድርገን አርክተን ለማለፍ፣ ደስተኛ ሆነን ለማለፍ ስለሆነ የምንፈልገው እና ደግሞ ለልጅ ልጆቻችን ምን ይመስል እንደነበረ፣ ያለፈው ትውልድ ምን ይመስል እንደነበረ ለቀጣዩ ትውልድ ትውፊቶችን፣ የተለያዩ ነገሮችን የምናስተላልፍበት መንገድ ስለሆነ ስለዚህ ይሄ አንድ ጥቅም አለው ማለት ነው። ወደ ሁለተኛ ጥቅም ስንሄድ ደግሞ really የተቀረጹ ነገሮች እውነታዎችን ያሳዩናል ማለት ነው። ማንም ተነስቶ ታሪክ ለመቀየር ወይ የሆነ ነገር ለማድረግ ወይ ማለት ነው አይችልም ማለት ነው። ምክንያቱም እነዛ መረጃዎች ካሉ ሁሉም ሰው ያን really ስለሚያውቅ፣ reality ስለሚያውቅ አይቀበለውም ማለት ነው። የሆኑ ውሸት ነገሮች፣ የተጋነኑ ነገሮች ቢመጡ ማለት ነው። ሶስተኛ ነገር ደግሞ እነዚህ ነገሮች ስንሰራ ሁላችንም ገንዘብ እናገኛለን። ይህን የተወሰነ ሰዎች እናውቃለን፣ ግን አብዛኞቻችን አናቅም፣ አንሰራበትም። ስለዚህ ሁሉም ሰው ይህንን ማወቅ ይገባዋል ብዬ አምናለሁ። ገንዘብ የሚሰራ ከሆነ የራሳችንን ተሰጥኦ አለን፣ የራሳችንን natural gift አለን፣ የራሳችንን skill አለን፣ የራሳችንን ፈጠራ አለን። ስለዚህ እሱን ለዓለም ለሌሎች ሰዎች ማስተላለፍ እንችላለን ማለት ነው። ራሳችን ሰርተን ራሳችንን የሚለውጠን ነገር ሊሆን ይችላል። ወይም እኛ ፈጥረኑ መስራት የማንችለው ነገር ከአቅም አንጻር፣ ከሌሎች ነገሮች አንጻር ማንሰራው ሊሆን ይችላል። እሱን ሰርተን ለሌሎች ሰዎች እንዲሰሩት ወይ እንዲጠቀሙበት ለማድረግ ከፈለግን በዚህ ሚዲያ እንጠቀማለን። ስለዚህ ከዚህ አንጻር ሰዎች ይህንን ቪዲዮ የምንለቀውን ቪዲዮም ሊሆን ይችላል፣ ሌሎች ፎቶዎችም ሊሆኑ ይችላሉ። በተለያየ social media የምንለቃቸው ነገሮች ገንዘብ በጣም ያስገኙልናል ማለት ነው። ብዙ ገንዘቦችን ማግኘት እንችላለን። ስለዚህ ገንዘቦችን የምናገኝ ከሆነ የማንሰራበት ምክንያት ሊኖር አይችልም ማለት ነው። አብዛኞቻችን እንደምንረዳው ከሆነ ይሄ ነገር በጣም ትልልቅ ባለጸጋ የሆኑ ሰዎች፣ ሀብት ያላቸው ሰዎች ብቻ የሚሰሩት ይመስላል። ግን እንደዛ አይደለም። ነፃ ነው። ይሄ ክፍት ነው። ሁሉም ሰው YouTube channel ከፍቶ መስራት ይችላል። ጥሩ ነገሮችን ማለት ነው። መጥፎ ነገሮችን dislike አድርጓቸው። መጥፎ ነገር ለአእምሮ፣ አእምሮ የሰጡትን ስለሚቀበል መጥፎ ነገሮች ለአእምሮ ደግሞ ጥሩ አይደሉም። ለአእምሮ እድገት ጥሩ አይደሉም፣ ያቀነጭራሉ። አእምሮ ወደኋላ ይጎትታሉ። ስለዚህ ጥሩ ጥሩ ነገሮችን like እያደረግን መጥፎ ነገሮችን dislike እያደረግን እንሄዳለን ማለት ነው። ስለዚህ ሁላችንም social media ዎችን ለበጎ ነገር እንጠቀማለን። ፌስቡክም፣ ትዊተርም፣ ኢንስታግራምም፣ ዩቲዩብም፣ ቲክቶክ፣ ሌሎች ሚዲያዎችም የሚጠቅሙት ለዚህ ነው ማለት ነው። ስለዚህ ለብር እንደዚህ መስራት የምንችልባቸው ነገሮች ከሆኑ ሁላችንም መጠቀም እንችላለን። ሁላችንም፣ ሁሉም ሰው መጠቀም ከቻለ ደግሞ መስራት እንችላለን። Hello፣ እሺ። ስለዚህ አሁን የነገርኳችሁን ነገር እንደ ቀላል አትዩት። ሁሉም ሰው መስራት እንዳለበት አምናለሁኝ። Exactly ሁሉም ሰው እንደሚጠቀምበት ተስፋ አድርጋለሁ። ይህን ቪዲዮ እንደሚያየው አልጠራጠርም። ሁሉንም ሰው መክራለሁኝ። ጥሩ ነገር ለመስራት ወይ ለማድረግ ወደኋላ አንበል please። አእምሯችንም ንጹህ ይሁን። ያን ስናደርግ ከፈጣሪያችንም ጋር እንታረቃለን፣ ብዙ ነገር እናደርጋለን። ቀጣዩንም ዓለም ማየት እንችላለን። ስለዚህ ቪዲዮ እንደተመቻችሁ ተስፋ አድርጋለሁኝ። Like እና share፣ comment፣ like ማድረጋችሁን አትርሱ። Subscribe ማድረጋችሁን አትርሱ። Subscribe ሳታደርጉ ከዚህ ቪዲዮ እንዳትወጡ please። ለእናንተ ይጠቅማችኋል። ቀጣይ ሌሎች መረጃዎችን ስለቅላችሁ ለእኔም ይህ ቪዲዮ ብዙ ሰዎች እንዲያዩት ይረዳኛል ማለት ነው። ስለዚህ ለዛሬ ይህንን ካልኳችሁ ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ መልካም ሁሉ እመኝላችኋለሁ። Bye bye።